ከዛስ በኋላ ሸይጣን አንዲትም ነገር የማድረግ መብት እንደሌለ አላህ ነግሮታል። እስቲ ከላይ ወደ ታች እንምጣና እንነጋገር። ከማን እጀምርልሃለሁ? ከነቢዩላህ ሙሳ እጀምርልሃለሁ። ምንድን ነህ አንተ? ትላልቆቹን ፈትኗል እኮ አላህ ሱብሓነሁ ወተዓላ። ገብቷል። የሸይጣንን ፈተና ያልቀመሰ ሰው እንዴት ተብሎ ሙእሚን ሊባል ይችላል? ከሙሳ ጋራ በጣም ይኸው ሙሳ በዛ ዘመን ስንት ዓመት ነው አስቦ እስቲ ገብቷችኋል ነገሩ። ዓለም ሰላም የምትሆነው ሸይጣን ከአላህ ጋር የታረቀ እንደሆነ ብቻ ነው አሉ እሳቸው። አሁን ደግሞ ትንሽ እንደው ፖለቲካ ነገር ተምራ የመጣች ደግሞ ዓለም ሰላም የሚሆነው የጦር መሳሪያ ቅነሳ ሲመጣ ነው ይለኛል። ሙሳን የገባውን ይሄ ሰውዬ አልገባውም። ሰሉ አለ ረሱል። ስለዚህ ምን ያደረጉ ሙሳ አላህን ከሸይጣን ጋር ለማስታረቅ አላህ ጋር ሄዱ። ምን አላቸው አላህ? ያ ሙሳ ለአንተ ክብር ስል አዳምጥ፣ ለአንተ ክብር ስል አይዋ ሸይጣን እንታረቀዋለሁ አለ። ሂድና ንገረው አይዋ አደም ቀብር ላይ እንዲሰግድ ንገርልኛል። ቀብር ላይ መስገድ ደግሞ ኦፍሳይት ነው። ቀብር ላይ ይሰገዳል እኮ። አሁን ቀብር ላይ ስገዱ የሚሉ ሰዎች መጡ እኮ ደግሞ። ያለ ራሱ ያኛው እረፍት ላይ ነው። ምን ያለው ሰውዬ አልሰማም። ያ የትኛው የት ይሰማል ብለህ ሰሉ አለ ረሱል። በኋላ መጡና ነቢዩላህ ሙሳ ደስ ብሏቸው መልስ ያገኙ መስሎ ለሸይጣን ነገሩት ይህን ነገር። አያ ሙሳ አላቸው፣ እኔን እንኳን ከአላህ ጋር ለማስታረቅ በመፈለግ አመሰግንሃለሁ። የዚች አይነት ጨዋታ እንኳን ታቆማለህ። አይሆንም፣ ይሄ እንኳን የሚሆን ነገር ቀብር ላይ መስገድ ምን እንደሆነ ያውቀዋል። ምን አላቸው? ያ ሙሳ እኔን ከአላህ ጋር ለማስታረቅ በመፈለግህ አመሰግንሃለሁ። የምሰጥህ ምክር አለኝ። አይዋ ተቀበለኝ አላቸው። ያ ሙሳ አንደኛ ላ ተግዲብ፣ አትቆጣ አላቸው። ቁጣ ያለበት ቦታ ያለሁት እኔ ነኝ አለ። ክብሪቱን ላጣረግና ዳር እቆማለሁ። ሰው እዛ አይዋ ሲጣለዝ ይኖራል አለ። አትቆጣ፣ ላ ተግዲብ። ሁለተኛ ያ ሙሳ መንገድ ላይ ስትሄድ፣ አሁን ለአንተ እየነገርኩ ነው። በእግርህም ስትሄድ፣ ወደ ስራም ስትሄድ፣ ከስራም ስትመለስ አይዋ ብቻህን አትሂድ፣ ምን ዚክር እያደረግክ ሂድ አላቸው። ሰው ደግሞ ዝንጥ ያለ ልብስ ለብሶ ብቻውን እያወራ እየሄድ ነው። ኧረ እባክህ ዚክር አድርግ፣ ከፊት ወስዋስ ከኋላ ኸናስ አስገብቶልሃል ማለት ነው። አላህ ነጃ ያውጣ። ዚክር አድርግ ስትሄድ፣ ስትመለስም ዚክር አድርግ። لا تنس ذكر الله፣ ዚክርን አትርሳው። ስትሄድ ብቻህን አትሂድ፣ ዚክር እያረክ ሂደው። ሶስተኛ አለው አይዋ ከማታቃት ሴት ጋር ቆመህ እንዳትነጋገር አለው። ነግሬሃለሁ፣ አሳስትህና ሌላ ስራ ውስጥ እንዳላስገባ ይችን ምክር እሰጥሃለሁ። ከሙሳ ጋር ያለው ጨረሰ። ቀጥሎ ማጋ መጣ? አይዋ ነቢዩላህ ያሕያ ጋር ዓለይሂ ሰላቱ ወሰላም። ሰሊ ዐላ ረሱል አብደላ። ነቢዩላህ ያሕያ ጠየቁት ሸይጣን ምን አሉት? አዎ የሰው ልጅ እንዴት ነው የምታየው አሉት። በሶስት ነው የማየው። አንደኛው እንዳንተ አይነት ጠንካራ ነው አንደርስበትም አለ። ሁለተኛው የራሳችን ነው አለ። ኸምሩንም ዚናውንም አይዋ የቀለ እንደፈለግ ነው። አንዳንድ ቀን ደግሞ ለቀቅ እናደርገው እና እናሰግደዋለን አለ። የውሸት ሰላት ገጭ አድርጎ ይመጣልኛል አለ። ረመዳን ሲመጣ ሙስሊም አደርገዋለሁ አለ። ተስቴዲየም ተቀብዬ ቤቴ ነው የምከተው አለ። ሰሊ ዐላ ረሱል አብደል። አንተን ነው እኮ እኔን መስሎ ነው። አይዋ ይሄኛው የኛ ዕቃ ነው እንደፈለግን ነው የምናደርገው አለ። ሶስተኛው ግን ለእኛ ይቸግረናል አለ። እንዴት ገበያ ሄዶ ሰርቆ ይመጣል አለ። መስጊድ ገብቶ ያ ረቢ አፍ በለኝ። ደግሞ ስርቆት ፈቃድ ያለው አላልኩም እኔ። አንተ እኮ አታፍርም እንዴ? አንጋደህ የሰማህ እንደሆነ በኋላ ችግር ነው። አይዋ ወይ ደግሞ እዛ ሄዶ ያጠፋ ይመጣል። አላህ ደግሞ አፍ የሚለው በዚህ አይነት የሚሸውደን በጣም ብዙ አለ አለ። ተመልከት። ከዛስ በኋላ እመጣልሃለሁ። ማጋ መጣ ሙሐመዱ ረሱሉላህ። እሳቸው ከመስጊድ እየወጡ ነው። በነጭ ፈረስ ላይ ሆኖ መጣላቸውና አዩት። ያ መልዑን አንተ መርገምት፣ ምን ልሰራ መጣህ? አንተ ለምትጠይቀኝ ጥያቄ መልስ ልሰጥ አላህ ልኮኛል አላቸው። አላህ ሀጃህን ማውጣት ከፈለገ በሸይጣንም ያወጣል። መላኢካ ብቻ አትጠብቂ ማለት ነው። አንተ መልዑን ያ መርገምት፣ ከኔ ኡመት ውስጥ አይዋ የአንተ ወዳጆች እነማን ናቸዋል? 15 ወዳጅና 15 ጠላት ነው የጠቀሰው። በጥቂቱ ነው ይሰጣለሁ። አንደኛ ፍርደ ገምድል ዳኛ፣ ሁለተኛ የሀብታም ኩራተኛ፣ ሶስተኛ አጭበርባሪ ነጋዴ፣ ከሃዲ ነጋዴ፣ አራተኛ ሰካራም። ስለ ስካር አንድ ነገር አነሳለሁ። በዱንያ ላይ አንድ ብርጭቆ ኸምር የጠጣ ሰው እስትግፋር ተውበት ካላደረገ በአኺራ አንድ በርሜል መግል ይጠብቋል። ታውቃለህ? ይሄን ታውቃለህ ወይ? መጀመሪያ አንድ ብርጭቆ ኸምር የጠጣ እስትግፋር ተውበት ካላደረገ በአኺራ ላይ ደግሞ አንድ በርሜል መግል ይጠብቀዋል። ኸምር ጠጥቶ ሰውየው ከሚስቱ ጋር የተገናኘ ከሆነ ልጁ ራሱ የሚረገዘው ሸይጣን ነው። በኸምር ምክንያት 10 ሰዎች ናቸው የሚገቡት። አይዋ ከዛስ በኋላ ላመጣልህ ነው። ወዳጆችህ ብለው ጠቀሱ፣ 15 ናቸው። አይዋ ጠላቶችህስ ማን ናቸው ሲል የመጀመሪያ ጠላቴ ያ ሙሐመድ አንተ ነህ። ላኢላሃ
ኢለላህ።
እንዳንተ አይነት ጠላት የት አለኛል? አንተ ነህ ሰውን ከጨለማ ወደ ብርሃን የምትመራብኝ። አንተ ነህ ከጀሃነም ወደ ጀነት የምትመራብኝ። አንተ ነህ አዎ ከገቡበት ጭንቀት ውስጥ ወደ ፈረጀት የምትመራብኝ አንተ ነህ። ከአንተ በስተቀር ምን ጠላት አለኝ አለች። ከ15ቱ ጠላቶች ደግሞ አዎ እንግዲህ እኛም ደግሞ የሸይጣን ጠላት ምን ሆን አላህ ያድርገን። አዎ ከእሱ ጋር እልክ መግባባት አለብን። አሁንማ ስራ የለበትም እኮ ወንበር ላይ ቁጭ ብሎ። እንግሊዞች ሲተሩት ምን ይላሉ ሰምተሃል? አዎ ሁለት ሙናፊቆች የተገናኙ እንደሆነ አሉ የዛን ቀን ማታ ሸይጣን እራት ሊበላ ይሄዳል። ጊዜ የሰሞኑን እራት እየበላ ነው። ያ ሐፊዝ ያ ሰላም። ሁለት ሙናፊቆች ሲገናኙ አይዋ ሸይጣን እራት ሊበላ ይሄዳል። ስራ አይበዛበትም ማለት ነው። ይኸውና ስንት ወሩ ነው አሁን እራቱን እየበላ ነው። እንዲያውም መቃምም ሳይጀምር አይቀርም። ሰሊ አለ ረሱል ያ አብደላ።